ኢትዮጵያ በውስጣዊና ውጫዊ አስቸጋሪ ጫናዎች ሆና ምጣኔ ሀብታዊ እድገቷን ማስቀጠል ችላለች። በወጪ ንግድ በተለይ በቡናው ለመጀመሪያ ጊዜ ባለፈው በጀት ዓመት ከ1.4 ቢሊዮን ዶላር በላይ ገቢ ተገኝቷል። ለዚህም በመንግስትና በግሉ ዘርፍ የተሰሩ ስራዎች ትልቅ አስተዋጽኦ እንዳደረጉ ይገለጻል። በቡና ኤክስፖርት ለተገኘው ገቢ አስተዋጽኦ ላበረከቱ ባለድርሻ አካላት በኢትዮጵያ ቡና ቀን ምስጋናና እውቅና በተሰጠበት ስነ ስርዓት ሚድሮክ ኢንቨስትመንት ግሩፕ በከፍተኛ ገቢ ያስገኙ የቡና አልሚዎችና ላኪዎች፣ በቡና ማዘጋጃና ማከማቻ እንዲሁም በሌሎች የተለያዩ ዘርፎችም ሽልማቶችን አግኝቷል።
ሚድሮክ ኢንቨስትመንት ግሩፕ።
ድርጅቱ የቡና ምርታማነትና ጥራትን ለማሳደግ በርካታ ስራዎችን እንዳከናወነ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ያስረዳሉ።
ሚድሮክ ራሱ ገማድሮን ብቻ ሳይሆን ዱየና የሚባል ሌላም አልምቷል። ቤንች ማጂ ላይ፣ ጅማ ዞን ላይ ለዛ አካባቢ ዞኖች ብቸኛው የዘር አቅራቢ ነን። ቡና እንክብካቤን ኢትዮጵያ ውስጥ ከነበረው በመንግስት ልማት ድርጅት ይሰራበት ከነበረው በፍጹም በተለየ መልኩ ሄደናል። አማራ ክልል አዊ ዞን ውስጥ በጋጉሳ ወረዳ የጀመርነው ቡና ዓለም አቀፍ ተቀባይነት አግኝቶ ትልቅ ደረጃ ደርሷል። ሚድሮክ ውጤታማ ዝርያዎችን አስተዋውቋል። አርሶ አደርን ደግሞ ለመርዳትም የቻልነውን እያደረግን ነው። 50 ማሽኖች ገዝተን ለአርሶ አደሩ በባለስልጣኑ በኩል እንዲከፋፈል አድርገናል። ራሱ ያመረተው ወደ 40 ሚሊዮን ዶላር ቡና ኤክስፖርት አድርጎ አግኝቷል።
የቡናው ዘርፍ ላይ አሁንም የሚስተዋሉ ችግሮች መኖራቸውን የጠቆሙት ዋና ስራ አስፈጻሚው ኢትዮጵያ በዘርፉ ያላትን እድል አጠናክሮ መቀጠል እንደሚገባም ገልጸዋል።
ከነ ኮሎምቢያ ከነ ብራዚል ጋር ነው የምንወዳደረው። ለዛ የሚሆን ስራ መስራት አለብን። ምርምር ላይ መተኮር አለበት። ኢትዮጵያ ሌላው የሌለው ጸጋ አላት። የአረቢካው ኢትዮጵያ ብቻ ስለሆነች ከ10,000 በላይ accession ኖች ስላሉ እነ ብራዚል ብትሄድ ከ24 በላይ የላቸው። ቡና passion ይፈልጋል። እንደነ ባገርሻ አይነት ድርጅቶች አሉ። አራተኛ ትውልድ እየላከው ነው። እነዚህ ደማቸው ውስጥ ነው ያለው እና ቡና ላይ እንደዚህ አይነት ሰዎችም አሉ። ሌላ ደግሞ ድንገት ዶላር ስለፈለገ ብቻ pre-shipment loan ለማግኘት ብሎ ብቻ ቡና ውስጥ ገብቶ ከስሮ ጥሎ የሚወጣ፣ ቡናውና ገበያ አበላሽቶ አይነት ደግሞ ነጋዴ አለ። So ባለስልጣኑ ይሄን ነገር address ማድረግ አለበት። የመወዳደር መብቱ ለሁሉም እንደተጠበቀ ሆኖ።
በ2014 በጀት ዓመት ከቡና ወጪ ንግድ ለተገኘው ገቢ በመንግስትና በግሉ ዘርፍ የተሰሩ ስራዎች አስተዋጽኦ ማበርከታቸውን የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ይገልጻሉ።
Commercial ቡና ወደ specialty ቡና መውጣት አለብንና በተሻለ ዋጋ ለመሸጥ የተሻለ ጥራት ያለው ቡና ማምረት እና የ specialty ቡና ድርሻውን ከፍ ማድረግ ነው። እንደ ተቋም እዚህ ላይ በጣም እየሰራን ያለንበት ሁኔታ አለ። ከ25 27% በላይ በአንድ ዓመት ጊዜ ውስጥ ለውጥ እንዲመጣ አድርገናል። የ specialty ቡና ድርሻ ከፍ እንዲል ማለት ነው። ስለዚህ ያንን በማድረግ ከዓለም አቀፍ የቡና ዋጋ መዋዠቅ መውጣት ይቻላል።
በተያዘው በጀት ዓመት በቡናው ዘርፍ እንደ ሀገር 2 ቢሊዮን ዶላር ገቢ ለማግኘት እየተሰራ ሲሆን ይህ እንደሚሳካ ተስፋ አለኝ ያሉት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ሚዲያውም ግንዛቤ መፍጠር ላይ የድርሻውን እንዲወጣ ጥሪ አቅርበዋል።
ቡና ተገቢው ትኩረት እያገኘ መምጣቱ ደስ ብሎናል። ኢቢሲም ይህንኑ የ4 ሚሊዮን አርሶ አደር ምርት ከፍተኛ ደረጃ የኢትዮጵያ ውጭ ምንዛሪ የሚያገኘው ምርት ስለሆነ ድሮም እንደምታደርጉት የቡናውን ገበያ ለማበረታታት፣ በተለይ ሀገር ውስጥ ያለውን ተግዳሮት ለመፍታት የጋራ ግንዛቤ እንዲኖር ለማድረግ በሕግ አስፈጻሚዎችም ኢቢሲ የራሱ ሚና አለው ብዬ አምናለሁ። እሱ እንዲወጣ አደራ እላለሁ።